ኧረ ጀምረዋል።
ዛሬ ተመልካቾቻችን፣ ዛሬ እንደምታዩት በወተር ፓርክ በክፍል ተገኝተናል። ከአዳዲስ ሐኪሞች ጋር የሕክምና ትምህርታቸውን ጨርሰው አጠናቅቀው የመጨረሻውን ፈተና የ qualification የሚባለውን ፈተና qualified ሆነው የወጡት ሐኪሞቻችንን ነው ማለት ነው የማናገርላችሁ። የሁለተኛው ጥያቄያችን የሚሆነው የዛሬ 7 ዓመት በፊት፣ የዛሬ 6 ዓመት በፊት፣ የዛሬ 6 ዓመት የነበረው እናንተነትና የአሁኑ ከ6 ዓመት በኋላ ዶክተር የሚለው ቅጥያ ተቀጥሎለት ያለው ማንነታችን አነጻጽራችሁ ልትነግሩኝ ነው የምጠይቃችሁ ማለት ነው። ምን ልዩነት አለው ከሕክምና ትምህርት በፊትና በኋላ ምን ለውጥ አለው? That's beautiful. ራስሽን ከ medical school በፊትና በኋላ እንዴት ትገልጨዋለሽ?
I would say I was not confident before medical school. ከዛ በኋላ ግን through time ራሴን ብያለሁ፣ ራሴን አይቻለሁ በደንብ ምናምን እና I've learned that I'm strong and I deserve to be in med school and I deserve to be a doctor. So ማንም ሰው ይሄንን ነገር ያልፈዋል። Especially as a freshman and as 6 years in medical school ሁላችንም የምናየው ነገር ነው። መጀመሪያ self doubt አለ። ከዛ በኋላ ግን we know that we deserve to be there እና ይሄንን process ን ደግሞ እናልፈዋለን።
ራስህን ከ medical school በፊትና ሕክምና ተማሪ ከመሆን በፊትና በኋላ እንዴት ታየዋለህ?
I think በዚህ 7 ዓመቶች ውስጥ through process ራሴን እያሳደግኩ የመጣ ይመስለኛል። እና ከዛ በፊት የነበረው በጣም naive ያሬድ አሁን ተቀይሯል። More
የዛሬ 7 ዓመት በፊት የነበረው ያሬድ እና አሁን ዶክተር ያሬድ ነው እያነጻጸርክልኝ ያለኸው።
I think more matured፣ ከስህተቶች የተማረ ያሬድ ያለ ይመስለኛል።
በጣም አመሰግናለሁ። ጥያቄ ራስሽን ከ medical school በፊትና በኋላ እንዴት ታየዋለሽ?
በእርግጥ አጠንክሮኛል፣ እንደምታውቁት ነው እና ከዚህ በኋላም በደንብ
Physically ምናምን ትንሽ ኃይለኛ ምናምን ተጀመረ።
መጋፈጥ ነው እና በርቱ።
እሺ፣ ወደ ቀጣዩ ጥያቄ አልፋለሁ። ራሳችሁን ከሕክምና ትምህርት በፊት፣ medical school ከመጀመራችሁ በፊት እና አሁን ደግሞ you're doctors, what do you like ከዛ በፊት ያለውና አሁን ያለውን እንዴት ታነጻጽሩታላችሁ?
ሳነጻጽረው ያው ዶክተር የሚለው እንትን አለ፣ ቅጥያ ማነው ከፊት ተጨምሮበታል አይደል?
Yes.
እና ጥሩ ስሜት አለው እሱ። እና ዶክተር ለመጀመሪያ ጊዜ ያለችኝ እናቴ ነበረች እና ዶክተር daddy ስትለኝ የዛኔ አሪፍ ስሜት ነበረ።
እሳት እኮ እናንተን እየፈለገ ነው ሰዎች።
ደስ የሚል ስሜት ነው።
Interesting.
አይ ያው እኔ ገና experience ስላላደረኩት I think አሪፍ የሚሆን ይመስለኛል።
እየጠበካቸው ነው patient ኦቹ ዶክተር ዶክተር እስከሚሉ ድረስ።
እየጠበኩት ነው ገና፣ እስከዛ እየጠበቅ ነው፣ ግን አሪፍ የሚሆን ይመስለኛል።
Okay.
ያው እኔም ያው እንደ እሱ ነው ሀሳቤ። ያው ሰኞ ነው የምንጀምረው። ያው ሰኞ ከጀመርን በኋላ ስሜት ማጋራት
Yes. Yeah, ጋውናችሁ with the name tag
አዎ በኔታ ከጎን
እየጠበቅን ነው። እና ራሳችሁን before and after medical school ስታዩት እንዴት ታዩታላችሁ? ከዛ በፊት ምን አይነት ነበራችሁ? አሁን ምንድን ናችሁ?
አላደግንም። ሳናስበው ግን 6 ዓመት long time። ጓደኞቻችን አግብተው ወልደው ምናምን።
አዎ፣ እዚሁ አረጀን እኛ አይደል? እሺ፣ እና አሁን መጀመሪያ የሕክምና ተማሪ ነበር ከዛ በፊት እና ከዛ በኋላ ሐኪም ዶክተር ኢዩኤል ከመሆንህ በኋላ እና ድሮ ኢዩኤል እያለ ራስህን እስኪ አነጻጽረው።
Responsibility ዎችን በጣም የምፈራ፣ በጣም በጣም reserved የሆንኩኝ፣ የሆነ ያህል shy የሆንኩኝ ሰው ነበርኩኝ።
ኢዩኤል ማለት ነው፣ ህፃኑ ኢዩኤል። Really? ለእኔ ራሱ ሰው ይገርማል።
አዎ፣ ብዙ ነገሮችን ብቻዬን መስራት የሚከብደኝ ወይም የምፈራ አይነት ሰው ነበርኩኝ። Medical school ትንሽ ያው life ኡ ከባድ እንደሆነ፣ ትምህርቱ በጣም ከባድ እንደሆነ obvious ነው። ግን ከትምህርቱ ባሻገር፣ ከ medicine ኡ ባሻገር impact አለው። It's life lesson። 7 አመት ሙሉ it's life lesson፣ በጣም ጠንካራ የሚያደርግ፣ በጣም ብዙ ነገርን የምንማርበት፣ ብዙ የምናይበት ጊዜ ነው። እና ገና ሳትመረቂ አንድ አመት ሲቀርሽ intern ሆነሽ patient እንደ responsibility ይሰጥሻል። ብቻ ከባድ ነበር እና አብቅቶናል። አሁን Currently ላለው ኢትዮጵያ ውስጥ ላለው ኑሮ፣ ዓለም ላይ ላለው ኑሮ አብቅቷል።
እንደ ሐኪም ብቻም ሳይሆን እንደ ሰውም ስብዕናችንም ይሄዳል።
ከራሴ አለ በጣም።
ራሳችሁን ከ medical school የሕክምና ተማሪ ከመሆናችሁ በፊትና በኋላ እንዴት ታዩታላችሁ? የዛሬ 6 7 ዓመት ኮቪድ ስለነበር የዛሬ 7 ዓመት የነበረው ሰኢድ እና አሁን ያለው ዶክተር ሰኢድ ገብታችኋል? How do you see it? በየአንዳንዳችሁ?
ያው አንደኛ ከዶክተር ከመባላችን በፊት የነበረው ታሪካችን እና አሁን ይለያያል። ከዚህ በኋላ responsibility አለ፣ plus ደግሞ family ም በማህበረሰቡ የሚሰጠን ግምት አለ። So ያንን ግምት በትክክል ኃላፊነታችን ተወጥተን የምርም ዶክተር መሆናችንን የምናሳይ ሌላ chapter of life ስለሆነ ሁለቱ በጣም ይለያያል። እኔ የድሮ አማኑኤል እና የአሁኑ ዶክተር አማኑኤል የተለያዩ ናቸው ብዬ ነው የማስበው።
Freedom ያሳጣል። ያው በቀላሉ ሰው በጣም ብዙ expect ያደርጋል፣ ግን ያን ያህል እንትን ብለህ ነው አይደለም።
Freedom ያሳል።
እና በጣም freedom ያሳጣል እንጂ ያን ያህል ድሮ ዝርክርክ ሰይድ ነበርኩ ልል ይችላል። አሁንም ያን ያህል አልተለወጥኩም። ሆኖም ግን ሰው ከዛ በላይ ይጠብቃል፣ expect ያደርጋል። ሆኖም process ነው፣ አንድ process ነው፣
አዎ አዎ አዎ
አልፏል።
understandable።
ከባድ ነው።
እሺ።
ዶክተር በባህሪው ልጁ አይናገርም፣ ቁጥብ ነው፣ በጣም እንደቆጠበ ነው።
ቁጠባ ላይ ነህ።
ወርቃማ ንግግሮችን ብቻ ሲያደርግ ነው።
የ medical school ከመጀመርህ በፊት እና በኋላ እንዴት ታየዋለህ?
አዎ፣ medical school የጀመርኩት ፈልጌ ነው። ሶስተኛ class ላይ እያለሁ ነበረ ሐኪም እንደመሆን ያሰብኩት እና አሁን አሳክቼዋለሁ ብዬ አስባለሁ። ብዙ ነገር ከዚህ በኋላ ቢቀረኝም እዚህ ጋርም አላቆምም፣ እቀጥላለሁ እና የፈለግኩት ነገር ስለሆነ ወድጄ ስለገባው ትንሽ ከባድ ነው። በመሀል ያለው ነገር ስንገባ ያለው እና ወጥተን መተን ያገኘነውም ነገር ትንሽ ከባድ ነገር አለ። ግን still ፈልጌ ምናምን አቅጄ አስቤ ስለሆነ ለእኔ አሪፍ ነው። በጣም እንትን የምለው ነገር የለም። ተመስገን ነው።
የሕክምና ትምህርት ከመግባትሽ በፊትና በኋላ ራስሽን እንዴት ታየዋለሽ? ሐኪም ከሆንሽ በኋላና ከዛ በፊት ያለውን ሁኔታ ማለት ነው።
ወደ medical school እንግዲህ ስቀላቀል በ vision ነው። በጣም በ vision ነበረ የተቀላቀልኩት። ያ vision ትንሽ ልክ ስትቀላቀይ ደግሞ ስትገቢበት ብዙ challenging ነገሮች ነበሩ። 7 ዓመታት በጣም challenging ነበሩ።
ራስን ከዛ በፊት ያለውን በሆነ ቃል ብትገልጸውና አሁን ምን ተለወጠ?
ከዛ በፊት በጣም vision ነበር። Vision እና ህልም ነው ከዛ በፊት የነበረው።
ህልም ነው ከዛ በፊት፣ አሁን
ውስጡ የነበረው ደግሞ በጣም challenging ውጣ ውረዶች፣ በጣም ብዙ ነገሮች አይተሽ፣ አንብበሽ፣ አውቀሽ ትወጫለሽ። ከዛ በኋላ እንግዲህ ያው ወደ ልክ ደግሞ quali ጨርሰሽ ወደ እንትኑ ስትገቢ ደግሞ ያው የልፋትሽን እንትን እንዳገኘሽ ዶክተር እንደተባልሽ ስትሰሚ ደስታ ይሰማሻል። ለወደፊቱ የበለጠ vision እንዲኖርሽ ያደርጋል ማለት ነው።
ያው መጀመሪያ ስትገቢ ብዙ ነገር expectation ይኖራል። ብዙ ነገር ትጠብቂያለሽ። አዲስ ነሽ፣ ፍርሃት አለ፣ አዳዲስ ሰው ነው። አሁን ግን ብዙ ነገሮችን ለምደሽ ሳይንሱም ሰፊ የሆነ ብዙ ነገር patient እያደረግሽው የሆስፒታል environment ከለመድሽው በኋላ ያለው ነገር ስለሆነ አሁን ላይ ብዙ ነገሩ ይቀላል። መጀመሪያ ላይ ግን environment ኡን መልመዱ በጣም ይከብዳል። አዲስ ሰው ነው፣ አዲስ ሰው ጋር ትተዋወቂያለሽ እና አሪፍ ነው። ብቻ መጀመሪያ ላይ ትንሽ በአንድ ዓመት
ሁለተኛ ጥያቄ፣ የዛሬ 6 ዓመት አካባቢ የነበረው ሄኖክ እና አሁን ያለው ዶክተር ሄኖክን አነጻጽር።
ያኔ ያው ዶክተር ለመሆን አንደኛ family ም ግባ እንደዚህ እንደዚህ ይጠቅማል ስላሉኝ ነው የገባ ነው። ሙሉ በሙሉ በራሳችን እንትን አይደለም የገባ ነው።
ያ ሲሆን ግን ዶክተር ለመሆን ያለን ፍላጎት በጣም ከፍተኛ ነበር። አሁን ላይ ያለውን ነገር ስናይ ወጥተን ስራ ምናምን መፈለግ ምናምን ብዙ ነገሮች አሉ አይደል?
አዎ።
እነዛን ስናስብ ደግሞ ትንሽ ዶክተር ባልሆን አይነት ነገር ሞራሉ ትንሽ ይቀንሳል።
ላክማችሁ ወይ እያሉ መፈለጉ ራሱ ቅጠሩኝ እባካችሁ።
እሱ ነገር አለ እንጂ እስካሁን ጥሩ ነው።
ሁለተኛ ጥያቄ፣ የዛሬ 6 ዓመት አካባቢ የነበረው መላኩ እና የአሁኑ ዶክተር መላኩ አነጻጽሩ።
እንግዲህ እንኳን አሁን ዶክተር ሁኜ even medicine ስገባ ራሱ ከነበረኝ እንትን በጣም የሆነ የ behavioral change አለ። ይሄኛውም change ምንድን ነው? በፊት በቃ ትንሽ ነገር እናነባለን፣ ከ high school ም ከ preparatory ም የተወሰነ ነገር እናነባለን። በቃ ብዙ life ኣችን በመጫወት ምናምን ነገር ነው። አሁን ግን የ medicine ትምህርቱም አለ፣ plus ደግሞ extracurricular አብነትም ምንም ትምህርት ስላሉ ከመንፈሳዊም ከ medicine ከትምህርቱ አንጻርም እንደገና ደግሞ ከመንፈሳዊ ትምህርቱም አንጻር በቃ የኔ ምንድነው በቃ በጣም ጭምት እያደረገኝ እንደገና በጣም ወጣ የማትይበት ብዙ ጓደኝነት የማታገኝበት ነገር ነው። እና የተወሰነ ምንድነው ዩኒቨርሲቲ ስገባ አንዳንድ ሰዎች አነጋገራቸው የሚቀየር፣ personality ያቸው የሚቀየር ብዙ ተማሪዎች አሉ አይደለ? እኔ ግን በተቃራኒ ነው። ምንድነው የሆንኩት? ሲሄድ ራሱ በቃ አንተ አዲስ አበባ ነው ወይ የቆየው ወይስ ምንድነው? በቃ አንደኛ የ medicine ትምህርቱ የሆነ የሚያለዝብሽ ነገር አለው። ሁለተኛ ደግሞ የተለያዩ extracurricular ትምህርት busy ስትሆኝ ምናምን በቃ የሆነ ትምህርቱን ብቻ እያሰብሽ ብዙ ነገር ወጣ ያለ ነገር አታስቢም። እና እንደገና አሁን ደግሞ ትምህርቱን ጨርሼ ዶክተር ስሆን ደግሞ ምንድነው ኃላፊነት የሚሰማኝ ነገር አለ። ከበፊት ምንድነው as a student ምንም ኃላፊነት የለውም። አሁን ግን ምንድነው even white coat ከለበሱ ጀምሮ በቃ ታካሚዎችን ሳይ እነዚህን እኮ እኔ የማዳን ኃላፊነት አለብኝ የሚለው ስለሚመጣ በቃ አንዳንዴ ምንድነው ያንን internalize የማደርገው ነገር አለ። ሰዎች suffer ሲያደርጉ ያንን እኔ የማዳን ኃላፊነት ስላለብኝ የሚል የሆነ internalize ስለማደርገው ብዙ ኃላፊነት የመሰማት አለው። እና ምንድነው አሁን qualified ከሆን በኋላ ሰዎች ዶክተር እያሉ ይጠሩሻል። እና ምንድነው በቃ እኛ የተወሰነ ያለመድነው ነገር አለ። ግን as a subject matter እና እንትን ያው psychologically we are prepared as doctor, we are qualified። ግን ምንድነው ገና አሁን fresh ምትሆኚዋለሽ የ medicine ገና እንደገባሽ እንደገና C1 ስትገቢ intern ደግሞ fresh ምትሆኝበት አለ። እና ቢያንስ the first የተወሰነ week ቢያንስ የሆነ fresh ምትሆኝበት አለ።
አዎ።
እና ከዚያ በፊት ቢያንስ የሆነ ዶክተር ስትባይ የምትደነግጪው ነገር አለ። ከዛ በኋላ ግን የተወሰነ ward ኡንም ምኑንም እንደዚህ የተለያዩ ቦታዎችንም ካወቅሽ በኋላ፣ የተለያዩ procedure ኦችን ካወቅሽ በኋላ ዶክተር ብትባይ ምንም እንትን አይልሽም። አሁን ግን ገና አቅጣጫዎችን ራሱ ለማወቅ እንግዲህ Black Lion ን ታውቂዋለሽ። በጣም ብዙ ነገር አቅጣጫ ውስጥ አዎ፣ ሰዎች ደግሞ ለምሳሌ ወረቀት ይዘው ይጠጋሉ ምናምን እና ብዙ ነገር ሰዎችን መርዳት ያለብሽ ነገር አለ።
አዎ፣ ስሙ ትንሽ ቀደም አለብን።
እና ያንን በቃ የሆነ ይከብድሻል ዶክተር ተብለሽ ምናምን። እና ቢያንስ ከተወሰነ week በኋላ ግን ስለምንለምደው ዶክተር ብትባይም ምንም ላይሆን ይችላል። ይሄ ምንድነው አንዳንዴ ምንድነው ከእንትናችን ከግብራችን ስማችን እንዳይበልጥ ከሚል አንፃር ነው እንጂ ከእንትን we are qualified ሆነን ነው እንግዲህ intern የሆንነው። እና ያው ዶክተር ስንሆን ኃላፊነት ይሰማል። ይሄ ነው ያለው።